ሰላም ጤና ይስጥልን ውድ ተከታታዮቼ እንዴት ናችሁ? ዛሬ ካሮት እና ፎሶሊያ እንሰራለን። ሽንኩርት፣ ቃሪያ፣ ፎሶሊያ፣ ካሮት፣ ነጭ ሽንኩርት አዘጋጅተናል። አሁን ሽንኩርታችንን እናበስላለን ማለት ነው። ሽንኩርታችንን እንደዚህ ጨማምረን እናበስለዋለን። ሽንኩርታችንን እንደዚህ በዘይት ጥብስ እናደርገዋለን ማለት ነው። ሽንኩርታችን አሁን እንደዚህ በስሎልናል። አሁን ካሮታችንን እናስገባን። ካሮታችንን እያበሰልን subscribe፣ like፣ comment አድርጉ፣ አበረታቱኝ እላለሁኝ። ቆንጆ የሚያምር ፎሶሊያ እንጠብስና እናያለን ማለት ነው። ቆንጆ ሆኖ እየበሰለ ነው። እንደዚህ ጥብስ እናደርገዋለን። ሁልጊዜ አበረታቱኝ። ስለምታበረታቱኝም ደግሞ በጣም አመሰግናለሁኝ። አሁን ፎሶሊያችንን እንደዚህ እያስገባን ነው። እናንተ like ባረጋችሁኝ ቁጥር ብዙ ሰዎች ጋር የመድረስ እድል ይኖረኛል እና like comment ማድረጉን አትተው፣ የደውል ምልክቷንም ተጫኑ። ስለምታበረታቱኝ አመሰግናለሁ። እንግዲህ ፎሶሊያችንን እንደዚህ እያበሰልን ነው። ጨዋችንን ጭምር አድርገን ቶሎ ያበስልልናል። ጥብስ እናደርገዋለን ማለት ነው። ነጭ ሽንኩርት፣ ጨው ጨምሬያለሁኝ። ከዛ እንደዚህ ብስል ይበልልን። አሁን ጥሩ እየደረሰ ይመስላል። እንግዲህ ፎሶሊያ ስንጠብስ እንግዲህ በጣም አረንጓዴው መጥፋት የለበትም። ስለዚህ በጣም ሙትት ካለም ያው ማዕድኑ አይኖርም ማለት ነው። ስለዚህ አረንጓዴነቱን ሳያጣ ብንመገበው ጥሩ ነው እላለሁኝ። ሁልጊዜ በቀላሉ የምናገኘው አትክልት ስለሆነ ሁላችንም እየሰራን ብንመገበው ጥሩ ነው። ያው እንደዚህ አሁን ደርሶልኛል። እንደዚህ አቀርበዋለሁ። በሽሮ ብትመገቡት በጣም አሪፍ ነው። ሽሮ ከጎኑ በጣም ያባላል። ከሽሮ ጋር በተለይ በጣም ልዩ ነው። እየሰራችሁ ተመገቡ እላለሁኝ። አመሰግናለሁ።